በማዕከላዊ ኢትዮጵያ ክልል የሕዝብ ተወካዮች ምክር ቤት የግብርናና ገጠር ልማት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ልክነሽ ሰርገማ የልማት ፕሮጀክቶች ምልከታው አብይ ዓላማ በክልሉ ባለፉት 6 ወራት የንጹህ መጠጥ ውሃ ፕሮጀክቶች አፈጻጸም ደረጃን ለመገምገም ያለመ ነው ብለዋል። ቋሚ ኮሚቴው በወረቀት ከሚቀርበው ሪፖርት በተጓዳኝ የልማት ፕሮጀክቶች አፈጻጸም ላይ ግልጽነት እንዲፈጠር የሚያስችል የመስክ ምልከታ ስለመሆኑም ጠቁመዋል።
በየቦታው የህዝብ ጥያቄ የሆኑ የመልካም አስተዳደር ችግር የነበሩና አሁን ደግሞ ተለቅሞ ተይዘው በዚህ ልክ ምላሽ መሰጠቱ እኛ በጣም ደስ ነው ያለን። ያው አሁን ግንቢቾ ከተማ አስተዳደር ያለ የመጠጥ ውሃ ፕሮጀክት ነው ያየነው። Almost ጥሩ ደረጃ ላይ ነው ያለው። አሁን አንዳንድ የሚያነሷቸው ነገሮች አሉ። በተለይ ሁለተኛ ጉድጓድ ቁፋሮ ነበር የሚል ነገር፣ እሱ ውሉ ተቋርጦብናል የሚል ነገር አለ። ሌላው ደግሞ በአሁን ባለው ሁኔታ በጀኔሬተር ህዝባችን ውሃ ማስጠቀሙ በጣም ይከብደናል። ስለዚህ ትራንስፎርመር እገዛ ቢደረግልን የሚል ነገር ነው። ያው ይሄ ሁለት ነገር ነው። አንዱ ማህበረሰባችን ማሳተፍ ነው። ሁለተኛ ደግሞ መንግስት ባለው አቅም የህዝቡን ጥያቄ ቅድሚያ ነው የሚሰጠው። በዛው አካሄድ ይመለሳል የሚል ነገር አለ።
የምክር ቤቱ የማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ግዛቸው ዋሌራ በልማት ስራዎች ምልከታው እንደገለጹት በተለያዩ ዞኖች ግንባታቸው የተጓተተ የልማት ፕሮጀክቶች ተጠናቀው ለአገልግሎት እንዲበቁ በማድረግ ረገድ መልካም ልምድ የተስተዋለበት ነው ብለዋል።
ከርዕሰ መስተዳድሩ ጀምሮ በተሰጠው ትኩረት፣ ሁለተኛ ቢሮ ከተለያዩ source ኦች ሊያልቁ ተቃርበው በተለያየ ምክንያት፣ በተለያየ መልካም አስተዳደር ምክንያት የቀሩ ፕሮጀክቶችን ትኩረት አድርጎ በመስራቱ ለምረቃ የበቃ፣ almost ርክክብ የተፈጸመ፣ የተለያዩ ሙከራ ሂደቶችን ሙሉ በሙሉ ያለፈና የህዝብን ጥያቄ የመለሰ ፕሮጀክት ነው እያየን ያለው ነው።
በምክር ቤቱ የፕላን መሰረተ ልማትና የመንግስት ሀብት ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ታመነ ገብሬ በበኩላቸው በኮንትራት አስተዳደር የሚስተዋሉ የንጹህ መጠጥ ውሃ ፕሮጀክቶችን አፈጻጸም ችግሮችን በመፍታት ረገድ የተጀመረው ጥረት ውጤታማ ስለመሆኑም አብራርተዋል።
ያየናቸው ፕሮጀክቶች ረጅም ጊዜ የወሰዱና በኮንትራት ውሉ መሰረት ያልሄዱ፣ ብዙ ውጣ ውረዶችን አልፎ አሁን ከችግር ወጥቶ ወደ ስራ የገቡት ናቸው። ሁለተኛ ደግሞ አዲስ ፕሮጀክቶችንም ማየት ችለናልና በሁለቱም ላይ ልንታዘብ የቻልነው አንደኛ በችግር የቆዩ ፕሮጀክቶች አቅም በፈቀደ መልኩ ከችግር ተላቀው ወደ ስራ እንዲገቡ እየተደረገ መኖሩን አይተናል።
የማዕከላዊ ኢትዮጵያ ክልል ውሃ መስኖና ማዕድን ልማት ቢሮ ኃላፊ አቶ ዳዊት ኃይሉ በበኩላቸው የክልሉ የንጹህ መጠጥ ውሃ ሽፋን ከ50% በላይ አለመሆኑን ጠቁመዋል። እናም ባለፉት ዓመታት በፕሮጀክቶች አፈጻጸም ላይ የተስተዋሉ ችግሮችን ለመፍታት በተደረገ ጥረት በተያዘው በጀት ዓመት ለምረቃ የሚበቁ የንጹህ መጠጥ ውሃ ተቋማት እንዲኖሩ ምክንያት መሆኑን አስረድተዋል።
እንደ ክልል ያለን የንጹህ መጠጥ ውሃ ሽፋን almost ወደ 50% የሚጠጋ ነው። ያ የሚያሳየው እንግዲህ 50% የሚያህሉ የክልላችን ሕዝብ still የንጹህ መጠጥ ውሃ ፍላጎት እንዳለው የሚያሳይ ነው። ውሃ ደግሞ በባህሪው ሕይወት ነው። ካለ ውሃ ብዙ ነገሮችን ለመከወንም ለማካሄድም ያስቸግራል። ስለዚህ እንደ አዲስ ክልልም ከተቋቋምን ጀምሮ በውሃ ደረጃ ላይ የያዝናቸውን specially የንጹህ መጠጥ ውሃ አቅርቦትን ለሕዝባችን ተደራሽ ለማድረግ ያለ መታከት ሌት ተቀን እየሰራን እየተጋን እንገኛለን። በዚህም በእጃችን የሚገኙ በርካታ ፕሮጀክቶችን ለማጠናቀቅ በባለፈው ዓመትም አጠናቀን አስመርቀናል። በዚህ ዓመትም ለማጠናቀቅ እቅድ ይዘን እየሰራን እንገኛለን።
በማዕከላዊ ኢትዮጵያ ክልል የርዕሰ መስተዳድር የመሰረተ ልማት አማካሪና የክልሉ የሕዝብ ተወካዮች ምክር ቤት ቋሚ ኮሚቴ አባል አቶ መዝረዲን ሁሴን እንደገለጹት በክልሉ የሕዝቡን የመሰረተ ልማት ችግሮች ለመፍታት የክልሉ መንግስት ዘርፈ ብዙ ጥረት እያደረገ ነው ብለዋል።
እያንዳንዳቸው ፕሮጀክቶች ምን ደረጃ ላይ ነው የደረሱት? ያለባቸው መሰረታዊ ችግር ምንድን ነው? ችግሩን ለመፍታት የሚያስፈልገው የመፍትሄ ሀሳብ ምንድን ነው? ለዚህ የመፍትሄ ሀሳብ ሊሆን የሚችል ግብአት ምን አይነት ነው? ምን ያህልስ ፋይናንስ ያደርገናል? የሚሉ ዝርዝር ነገሮች ተለይተው በዚህ መሰረት በተለያዩ ፕሮጀክቶችና ፕሮግራሞችም የተያዙ የውሃ ፕሮጀክቶች ስላሉ እነዚህንም በሙሉ order አድርጎ በመለየት በተያዘላቸው ቅደም ተከተል መሰረት ለመፍታት እየተሞከረ ነው።
የቋሚ ኮሚቴው አባላት በሀዲያ፣ ከምባታ፣ ሀላባና ስልጤ ዞኖች የንጹህ መጠጥ ውሃ ፕሮጀክቶች አፈጻጸም ላይ የመስክ ምልከታ አድርጓል። ዘገባው የማዕከላዊ ኢትዮጵያ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው።